አሞራ ነው የሚባለው።
ሲሉ አንተ ስተነ ልጆች።
ኧረ ደስ ይላሉ። በእርግጥ ዶሮ ናቸው እኮ አታውቂም?
እነዛን አሳየልኝ። የአንዋር ምስት ስተነ ልጆቿ።
ቆይ እኔ ይህን ያክል ሙሉ ልጆች እንዴት ይኖረኛል? ሶፊ እነዚህ ሁሉ
ሰማይ ላይ ማለዳ እንደ ወጣች ፀሐይ ፈንጥቃ ኩልል።
ማሻላ ተባረከላ ብያለሁ። Wow ሶፊ በሰሞኑ የሆነ ውስጥ ገብታ ነበር ማለት ነው። ከሱ ደግሞ ወጣ ብላ ዛሬ ከአንዋር ጋር እንግዲህ ወደ ሀይቅ በጀልባ ለመሄድ ነው ማለት ነው። ሳውዲ እንዳትመጡ በጀልባ ከዛን ቀጥላችሁ ማለት ነው። ደስ ይላል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናቸው? ማን ናቸው? ይኸው እንደሚታዩ ሶፊና አንዋር በጣም ደስ ትላላችሁ። Wow ማሻላ አሌይኩም። ራሳችሁ እየነዳችሁ ነው። አቤት ልምድ ባይልኝ ሶፋ ማሻላ ተባረከላ ብያለሁ። በጣም እኔማ አምኜ አልገባም ነበር። እሷ አሁን አንዋርና እሷ አንዋርም ተናዞ ነው የገባው ብሞት ብሎ፣ ሶፊም እንደዛ። እንግዲህ ሞቱን አያምጣውና አላህ በሰላም የማልሳችሁ። ብዙ ሰው ያው ገብቶ ያልቃል ማለት ነው። እዛ ገብቶ ፎቶ ይነሳል ምናምን በጣም እንትና ያካብዳሉ ማለት ነው። እዛ ውስጥ ከገቡ በኋላ አላህንም መፍራት አለብን። እንግዲህ እዚህ ውስጥ ገብተን እስትግፋር ማድረግ ነው እንጂ ፎቶ መነሳት፣ የተለያየ ነገር ማውራት፣ የተለያየ ነገር መሆን አይቻልም፣ አይቻልም። እውነት ለመናገር እኔ አንዴ ትዝታ አለብኝ የጀልባ አዋሳ ሲኖር እንግዲህ ወደ ሀይቅ ሄድነ ማለት ነው። አሞራ ገደል የሚባል ቦታ አለ። እንግዲህ ሄደን እኔ አልገባም በሞት አልኩ። በቃ እኔ አልገባም፣ እኔ ለምን ለምን ብዬ ይሄን እዚህ ውስጥ ገብቼ ጀልባው ቢገለበጥስ? እኔ በቃ ለእናቴ ብዬ ነፍሴ እንኳን እንግዲህ ሞት ሀቅ ነውና ቢሞትም እንትን ችግር የለውም። ምንም ከይር ስራ ባይኖረኝ አላህ ስብሃነ ወተዓላ ጀነተል ፊርዶስ ይወፍቀኝ፣ መጨረሻችን አሳምረልን። እዚህ ውስጥ ገብቼ ብሞትስ? አረ ቀደረላው ከቀደረብሽ እኮ እዚህ ቁጭ ባልሽበት ወስተሻል ቢሉ ቢያስተባብሉ ከኔ የሄዱት እኔ አልሄድም ብዬ ቁጭ ብዬ እነሱ ተንሸራሽሮ ተንሸራሽሮ መጡ። እኔ ከጦጣዋ ታጋ ተንሸራሸርኩ። እነሱ በዚህ walk እያረጉ አሞራ ገደል የሚባል ቦታ አለ በሐዋሳ፣ የምታውቁት ልጆች ታውቃላችሁ ማለት ነው። ከዛ ከጦጣው ጋር እዛ ተዝናናው ማለት ነው። ሶፊ እንኳን ደስ አለሽ፣ እንደ ዛሬ የተደሰትኩበት ቀን የለም ብላለች። እንኳንም ተደሰሽልኝ የኛ ውድ እህታችን ደርባብታ ሶፊ ይመችሽ ኢንሻአላህ። በጣም ደስ ትላላችሁ ማለት ነው። እኛንም ለዚህ ያብቃን። እኔም ምንም ብሆን አልሄድም በጀልባ ማለት ነው። አሁንም ብሆን በጀልባ አልሄድም። እኔ የሚዝናናበት ቦታ ዳር ላይ ቁጭ ብዬ የሚሄዱት ሰዎችን በጀልባ የሚሄዱት ሰዎች ያያለው እንጂ አልገባም አልገባም ብያለሁ። በዚህ መልክ ሶፊና አንዋር የተዝናኑ ነው ማለት ነው። ይመቻችሁ ይመቻችሁ ብለናል። እንኳንም በሰሞኑ ሾርጣ ተርፈሽ ለዚህ ያበቃሽ ማለት ነው። በጣም ደስ ብሎኛል። አንቺም ደስ ስላለሽ እኔም ደስ ብሎኛል ማለት ነው። ውድ ቤተሰቦቼ like፣ share፣ subscribe አርጉኝ ማለት ነው። መጥቻለሁ ከመሼ በኋላ ማለት ነው። ኢንሻአላ ምሽቱን የሰላም አርግልን ኢንሻአላ። እወዳችኋለሁ፣ እወዳችኋለሁ፣ እወዳችኋለሁ። አረ ነኩት ነኩት ነኩት። ማሻአላ ተባረከላ። ኧረ ጉድ ይገርማል። አረ እኔንም በጣም እንትን አለኝ። ሁ እንደዚህ ቀላል ነው እንዴ?
በጣም ታምራላችሁ። Wow wow! ይመቻችሁ ይመቻችሁ ብያለሁ። መጡ መጡ። አትጡም? አይበቃችሁም? ይበቃችኋል። ሰላማችሁ ይብዛ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። መልካም ምሽት። እየወጡ ነው
ብያችሁ ነበር። ተመልሼ መጥቻለሁ ማለት ነው። የመጣሁበት ነገር ዋና ቁም ነገሬ ምንድነው መሰላችሁ? አሁን ማለት ነው አሁን እኛ ያለንበት ወዴት ወዴት ነው የምንሄደው? እስቲ ቆሙ ብለን እናስብ። እስቲ ከሆነ ከሆነ ነገር እንውጣ። ወደ አላህ ጋር ለመጠጋት ሞክሩ፣ እንሞክር ማለት ነው። ውድ ቤተሰቦቼ በጣም ከመስመር ወጥተናል። ወዴት ነው ያለነው? ወዴት ነው? ምንድነው እያዳመጥን የምንውለው? ምንድነው ስንበረብር የምናድረው? ምንድነው ስንሰራ የምንውለው? እውነት ለመናገር እኛ ከመስመሩ ወጥተናል ማለት ይቻላል። ይህንን የሚለው ሙስሊም እህቶቼ ብቻ ነው የምወክለው። ወንድሞችም ካላችሁ ብዙ ወንድሞች በዚህ የተሰማሩ አሉ አይመስለኝም። ብዙዎቻችን ሴቶች ነን ማለት ነው። አላህ ይዘንልን፣ ካዘነላቸው ባሪያዎች ያደርጋል። እስቲ ቆሙ ብለን እናስብ። ወዴት ነው ያለነው? ወዴት ነው የምንሄደው? እኔ ራሴን ወክዬ ነው የምናገረው። እኔ ራሴ በጣም መስመር ከመስመር ወጥቻለሁ ማለት ይቻላል። እስቲ ዱአ አድርጉልኝ፣ እውነት ለመናገር ዱአ አድርጉልኝ፣ ዱአ አድርጉልኝ። አሁን ረመዳን 3 ቀን ቀረው። አላህ በሰላም ያደርሰን ያደርሳችሁ ኢንሻአላህ። ረመዳኑን ጾሞ ሰድቆ ሰግዶ ከተቀበሉት ከተቀበላቸው ባሪያዎች ያደርገን ያደርጋችሁ። ዱአ እናብዛ፣ ዱአ አድርጉ። ሰላም ለሀገራችን ይሁን፣ ሰላም ለእናንተ ይሁን። እውነት ለመናገር አከሌ ተጋባ፣ አከሌ ተፋታ፣ በቃ በድራማ መስመር መቼ ነው የምንወጣው? እውነት ለመናገር ማታ ማታ ሁሌ በቃ እኔ በጣም ነገ ሁለተኛ በዚህ ነገር አልመጣም እላለሁ። አልመጣም የምትሉበት ቀን እንደኔ ልጆች ካላችሁ በቃ ትረዱኛላችሁ። በዚህ ሁለተኛ አልመጣም፣ እኔ ወዴት ነው ያለሁት? ወዴት ነው የሚሄደው? ለዚች አጭር ዱንያ ምንድነው ያዳመጥነው? ምንድነው ትምህርቱ? ምንድነው የተማርነው ያለነው? ትምህርቱ ጤና አለው ወይስ ይጎዳናል ወይስ ይጠቅመናል? ትምህርት አለው ለወደፊት ይጎዳናል ወይስ ለወደፊት የሚጠቅመን ነገር ነው የምንማረው ብዬ በጣም አሳስበኛል ማለት ነው። እስቲ ሁላችንም አንዳንድ ምክር በቤታችን ጣል ጣል እናርግ። ጆሮ ካለን ትንሽ እናዳምጣለን ማለት ነው። የሚሰማ የለም። አንደኛው ላይ እኔ ምንም የሰማው አይደለም። ለስራዬ ነው የምራሮጠው። ትንሽ ለምሳዬም ቁጭ ካልኩ፣ ለቁርሴ ቁጭ ካልኩ፣ ለሰላቴ ቁጭ ካልኩ ደግሞ የሚያዳምጣቸው ተፋቱ፣ ተጋቡ የሚሉት ናቸው ማለት ነው። እስቲ መድረኩን ትንሽ ልባችን ትንሽ ውሃ እናርከፈክፍበት በልባችን ማለት ነው። እውነት ለመናገር ልባችን ደርቋል። እውነት ልባችን ደርቋል። በዚህ ልክ ከቀጠን መንገድ ሲተን ወደ ገደል ልንገባ ነው ማለት ነው። ውድ እህቶቼ እስቲ አላህን እንፍራ። ረመዳኑን በስነ ስርዓት እንጹም፣ ምከሩኝ፣ እንማከር፣ ዱዓ እናብዛ፣ ዱዓ እንደራረግ። ውድ እህቶቼ ይህንን አዳመጣችሁ ሁሉ ሰላም ይውረድባችሁ። ሰላም ባላችሁበት ሰላማችሁ ያብዛልኝ። እውነት ለመናገር አንድ ነገር የሆነች ምክር እኔ ከሰማው ለዛኛው ሰው ዱአ አርጌ ነው የሚወጣው ማለት ነው። እውነት በቃ ልብ ከሰጣችሁ ካዳመጣችሁ እኔ በኢማኔም ጠንካራ አይደለሁም። ጠንካራዎች እህቶች አላችሁ፣ የቀራችሁ የምታስቀሩ እህቶች አላችሁ። እስቲ ምከሩን፣ ቁርአንም ለማስቀራት ሀዲስም ለመናገር ምክሩ ማለት ነው። ይህንን ለማለት ነው። ቀጣይ በሶፊ ቀጣይ የመጣሁት ማለት ነው። አሰላሙ አለይኩም በድጋሜ ወረህመቱላሂ ወበረካቱ።